ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ ልዩ መሰናዶች መካከል በወርቂቱ ደባሱ የተጻፈው የጤና ባለሙያዎችን፣ አስተማሪዎችና ሌሎች የሕዝብ አገልጋዮች ላይ ያነጣጠረው የፋኖ የውሸት ትርክት ሲገለጥ ምን ይመስላል የሚለው ሲሆን፣ በሌላ በኩል ደግሞ የብልጽግና ጠቅላላ ጉባኤ አንድምታ ለአገው ሕዝብ ለተላላኪነት እሽቅድምድም ምን ይመስላል የሚለውን የምናስደምጣችሁ ይሆናል። መረጃውን እስከ ፍጻሜው ትከታተሉ ዘንድ በአክብሮት ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like ና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። የጤና ባለሙያዎችን፣ አስተማሪዎችና ሌሎች የህዝብ አገልጋዮች ላይ ያነጣጠረው የፋኖ የውሸት ትርክት ሲገለጥ ከወርቂቱ ደባሱ የተላከ። የአማራ ፋኖ ብሎ ራሱን ሰይሞ አማራን ነፃ ለማውጣት ተደራጀሁ የሚለው፣ ሌሎች ደግሞ በጽንፍ ተጸንሶ በጽንፍ ተወልዶ እንዳበደ ውሻ ሁሉ ጋር የሚናከስ እብድ ውሻ ነው የሚሉት ሰሞኑን አንድ ተንኮል ሸርቦ ብቅ ብሏል። ይህ ኃይል በአገው ህዝብ ላይ ያልሰራው ግፍ የለም ማለት ይቻላል። የሚችለውንና አቅሙ የፈቀደለትን እኩይ ተግባራትን ፈጽሟል። እነዚህ ግፎችም በቀላሉ ተዘርዝሮ አያልቁም። እንዲያው ለትውስታ ያክል ይህ ኃይል የአገው ህዝብን ንብረት አቃጥሏል። የቻለውን ያህልም ዘርፏል። ብዙዎቹ ህዝቦች ከቀያቸው አፈናቅሏል። ከፍ ሲልም በካሜራ ቀርጾ አመራሮችንና ንጹሐንን አሳልፈው ገድለው መንገድ ላይ ጥሎ ሄዷል። ይህንን ሁሉ ግፍ በአገው ማህበረሰብ ላይ መፈጸሙን ያልተጸጸተው የማፊያው ቡድን ሰሞኑን ጥረው ግረው ባፈሩት ንብረት ሳይማር ያስተማራቸውን ማህበረሰቡን መልሶ ለማገልገል በቡድንም ሆነ በግለሰብ ደረጃ አገራዊና ሞራላዊ ግዴታቸውን እየተዋጡ ያሉትን ምሁራን፣ ባለሀብቶች፣ መምህራንና የሕክምና ባለሙያዎችን ስም ዝርዝር በማውጣት የተለመደ የጥላቻ ትርክት በመንዛት በወንድሞቻችን ላይ የሞት ነጋሪቱን እየጎሰመ ይገኛል። የዚህ ፋሽስታዊ ኃይል ፍጹም የሽንፈት ጽዋውን እየተጎነጨ መሆኑን የምንረዳው ሀቅ ማረጋገጫ ደግሞ ሰሞኑን በጎንደር ከተማ አዘጋጅነት በተካሄደው የአማራ ክልል የባህል ፌስቲቫልና ትርኢት ላይ የአገው አዊ የባህል ቡድን አሸናፊ መሆኑን ተከትሎ የጎጃም ፋኖን ለማጥቃት አዊና ጎንደር ህብረት ፈጥረዋል እያለ ቆምንለት ለሚለው ማህበረሰብ እንኳን ምንም አይነት ርህራሄ የሌለው ግዴለሽ መሆኑን አስመስክሯል። እኛም ተው ታገስ፣ ይህ መጥፎ የታሪክ ጠባሳ ያመጣል። አንተ የወከልኸው ማህበረሰብም እንዲህ አይነት የሞራል ልዕልና የለውም፣ አደብ ግዛ ልንለው እንወዳለን። ይህ በእንዲህ እያለ በጎንደር ሴቶችና በአዊ ባለሙያዎችና ፖለቲከኞች መካከል የጎጃምን ፋኖ ለማዳከም የጋብቻ ጥምረት በመፍጠር ሊያጠፉን ነው እያለ በጎጃም ፋኖ አመራሮችና አባላት የዘር ጥላቻ ነጋሪት ሲጎስሙ ሰነባብተዋል። ይህ አደገኛ የሆነ የእርስ በርስ ግጭት ቀስቃሽ ጦስ የሚተርፈው በንጹሐን ህዝቦች በመሆኑ ቆም ብላችሁ አስቡ። ውጤቱም ምንም ይሁን ምን የምትወክሉት ማህበረሰብ ስላለ ለወከላችሁት ህዝብ ስም ከዚህ ከገባችሁበት የአገው ህዝብ የጥላቻ አዙሪት እንድትወጡ አደራ እንላለን። እንዲያው ሁላችንም እንደምናውቀው ጋብቻ የሰው ዘር ይቀጥል ዘንድ በግለሰቦች ሙሉ ፍላጎትና ይሁንታ የሚፈጸም ሃይማኖታዊና ባህላዊ እሴት እንጂ ፖለቲካዊ ጋብቻ የለም። እንዲህ አይነት ጋብቻ የአራት ኪሎ መዳረሻ መንገድም አይሆንም። ጋብቻ ምናልባትም ክቡር ማህበራዊ መስተጋበርን የተላበሰ በሁለቱ ተጋቢዎች ፍጹም ፍላጎት የሚደረግ ማህበራዊ መሰረት እንደሆነ እየታወቀ የእገሌ ሚስት የእገሌ እናት እየተባለ መጠቋቆሙንስ ምን አመጣው? ይህ ጉዳይ እነሱም አደናግሮ እኛንም ግራ እያጋቡን መሆኑንም ተረዱን ለማለት እንወዳለን። ከዚህ ተግባራቸው የምንረዳው ፋኖ ከፍጥረቱም ምንም አይነት የዓላማም ሆነ የተግባር አንድነት የሌላቸው የሽፍቶች ስብስብ መሆኑን አስረግጦ ይነግረናል። የአማራ ፋኖ ያገው የሆነውን ሁሉ የሚያንገበግበው ለምንድን ነው ብለን ስንመራመር ደግሞ በሚከናውናቸው ተከታታይ ስህተቶች አለመማሩን፣ በሚሰራቸው ተደጋጋሚ ስህተቶች ልምድ መቅሰም አይፈልግም።
ስለሆነም ፋኖ ለምንድነው ከጥፋት ላይ ጥፋት የሚፈጽመው? ለምንድነው ከስህተቶችስ የማይማረው ብለን አሁንም እንጠይቃለን። በተለይም ፋኖ ካለፈው በአገው ሕዝብ ላይ ከፈጸመው ግፍና ጭፍጨፋ ትምህርት አለመውሰዱ፣ ፋኖ መነሻውም አማራ መዳረሻውም ኢትዮጵያ ብሎ በትምክህት፣ ትዕቢት እና ጥላቻ ተወጥሮ ሌሎች ወንድም ህዝቦችን በጠላትነት ፈርጆ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ወዳጅ ሊሆን እንደማይችል አለመረዳቱ፣ ፋኖ ሰሞኑን የዘር ጭፍጨፋው ያወጀባቸው የግለሰቦችና ባለሙያዎች ጉዳይ እንዲሁም ተራ ግለሰቦች ጉዳይ ሳይሆን ቋንቋን፣ ሃይማኖትንና ዘርን ሳይለይ የአገው ህዝብ ላይ የተቃጣ የዘር ፍጅት ጥሪ ተደርጎ ሊወሰድ እንደሚችል አለመረዳቱ፣ የአገው ህዝብ ራስን የመከላከል ተፈጥሯዊ መብቱን ተጠቅሞ ማንነቱን የማስቀጠል፣ ከአደጋ ራሱን የመከላከልና ህዝብን አስተባብሮ ራሱን መጠበቅ የሚችል ልምድ ያለው ቀደምት ህዝብ መሆኑን አለመረዳቱ ነገረ ስራቸው ሁሉ ያላዋቂ ሰሚ ንፍጥ ይለቀልቃል ያሰኛቸዋል። በአጠቃላይ በፋኖ በኩል እየተሰራጨ ያለው በአገው ምሁራን፣ በአገው ባለሀብቶች፣ በአገው ታዋቂ ግለሰቦችና በአገው ሙያተኞች ላይ ትኩረቱን ያደረገው የጥላቻ ፕሮፓጋንዳና የዘር ጭፍጨፋ ጥሪዎች ማንኛውም አገው የሆነው ሁሉ በአንክሮ የሚከታተለው እና ህዝቡም ሊቀጣበት ከሚችለው ነገር ሁሉ ራሱን የመከላከል ተፈጥሯዊ ግዴታዎች ውስጥ ሊገባ የሚችልበት እድል የሚፈጥር፣ ችግሩም ከተጋረጠበት ከመከላከያና ከማህበረሰቡ ጋር በመተባበር አካባቢውን ነቅቶ እንዲጠብቅ መልእክት አስተላልፋለሁ። ከወርቂቱ ደባሱ። የብልጽግና ጠቅላላ ጉባኤ አንድምታ ለአገው ህዝብ ለተላላኪነት እሽቅድምድም። የአማራ ክልል ለአገው ህዝብ መዋቅራዊ የባርነት ሰንሰለት ነው። አገው በኢትዮጵያ ጥንታዊ ከሆኑ ስመገናና ታሪክ ካላቸው ህዝቦች አንዱ ነው። ይህ ህዝብ የኢትዮጵያ ስልጣኔ እምብርት ነው። ይህ ህዝብ ለኢትዮጵያውያን የአርበኝነት ማንነት የፊት መስመር ተሰላፊ ፋና ወጊ አርበኛ ነው። አገው ራሱን ነፃና ራስ ገዝ ህዝብ ሆኖ በገዛ ልጆቹ እየተመራ ለኢትዮጵያ ሀገሩ ነፃነትና ሉዓላዊነት ደግሞ ከሌሎች ወንድም ህዝቦች ጋር ሆኖ ሲፋለም ኑሯል። አሁን መላው የሀገራችን ህዝቦች ራሳቸውን በራሳቸው በሚያስተዳድሩበት የብሔሮች ፀሐይ በወጣችበት ዘመን ለአገው ግን የባርነት ሰንሰለት በአንገቱ እንዲጠልቅበት ሆኗል። የአገው ህዝብ ራስ ገዝ ሆኖ ራሱን ማስተዳደር ሲገባው በሌላ ብሔር ክልል ውስጥ በሞግዚት የመተዳደር አቅም ደካማ ተደርጎ በመዋቅራዊ የባርነት አጥር ውስጥ ታጥሯል። አገው የሚተዳደርበት ክልል የአማራ ብሔራዊ ክልላዊ ተብሎ ይጠራል። ይህ ማለት ክልላዊ መስተዳደሩ በዋነኝነት የቆመው ለአማራ ብሔር ነው። የክልሉ እያንዳንዱ ተግባር አማራነትን ማቀንቀን ነው። መዝሙሩም ለአማራነት ክብር ደማቅ አርማ ይዘን የሚል ለዛ ነው። ስህተት የለበትም። የአገው ህዝብ በክልሉ የበላይ ጠባቂነት ስር በብሔረሰብ ዞን ደረጃ ተዋቅሯል። ቀጥታ ተጠሪነቱ ለክልሉ አመራር ነው። የአገው ብሔረሰብ አስተዳደር ዞንን ኮር አመራር በቀጥታ የሚሰይመው የአማራ ክልል አመራር ነው። የአማራ ክልል አመራር ደግሞ የቆመው ለአማራነት ነው። ስለዚህ የአማራ ክልል አመራር ለአገው ዞን አመራር የሚመርጥለት ከአማራነት መሰረታዊ ጥቅም አንጻር ፈትሾ ነው። የአማራ ክልልን ጥቅም የሚያስጠብቅ፣ የሚላላክላቸው፣ የአገው ህዝብን ጥያቄ የሚያፍን፣ አገውነት ስነልቦናው የተዳከመ፣ ሲጠሩት አቤት ሲልኩት ወዴት የሚል እየተፈለገ ይሾማል። ህሊናው ተሰምቶት ወይም የህዝብ ጥያቄ ገፍቶት ለአገውነቱ መቆም ከጀመረ በብርሃን ፍጥነት የክልሉ አመራር ሲሮጥ እንጅባራ ሲሮጥ ሰቆጣ ይገባና ይቺ ባቄላ ካደረች አትቆረጠምም ብለው ከኃላፊነት ዘወር ያደርጉታል። የአገው ህዝብ እየተዳደረበት ያለው የአስተዳደር ስሪት ይህ ነው። በ21ኛው ክፍለ ዘመን በገዛ ቀየው በባርነት መዋቅር እየተሰቃየ ይገኛል። የአገው ብሔረሰብ አስተዳደር አመራሮች በዚህ ሜዳ ላይ ነው የሚጫወቱት። ተላላኪ ለመሆን ህሊናቸው የማይፈቅድላቸው ብዙሃኑ የአገው ምሁራን ከፖለቲካው ሸሽተዋል። ስልጣን የጠማቸው አንዳንድ አመራሮች ደግሞ የበለጠ የተሻለ አሽከር እኔ ነኝ በማለት ለሹመት ይሽቀዳደማሉ። የተላላኪነት እሽቅድድምም የአማራ ክልል መንግስት የተላላኪነት ታማኝነታቸውን እንደ ወርቅ ፈትኖ የተሻለ ተላላኪ ሆኖ ያለፈውን አመራር አድርጎ ይሾማል። ይህ ነው የአገው ህዝብ አሁናዊ የፖለቲካ አውድ። ኢትዮጵያ በአሃዳዊ የመንግስት መዋቅር አንድ ብሔርና ሃይማኖት ላይ ማዕከል ያደረገ ብዙሃኑን አግላይ የሆነ የፖለቲካ መዋቅር ለዘመናት ገንብታ ጭቁን ብሔሮች ብሔረሰቦች መራር ትግል አድርገውበታል። በዚህም ድል አሃዳዊ ስርዓት ተገርስሶ የህዝቦች መብት የሚከበርበት ስርዓት መጥቷል።
ኢህአዴግ የብሔሮችን ራስን በራስ የመስተዳደር መብት በከፊል መልሷል። ብልጽግና የጎደሉ ያልተመለሱ የህዝብ ጥያቄዎችን እንደመጣ እየመለሰ ይገኛል። ራሱ ብልጽግና በኢህአዴግ ጋር ተብለው ተገፍተው የነበሩ ህዝቦች የታቀፉበት አካታች ህብረ ብሔራዊ ድርጅት ሆኖ መዋቀሩ ለህዝቦች ትልቅ የድል ብስራት ነው። የአገው ህዝብ በታሪክ ገጥሞት በማያውቅ ሁኔታ ሌሎች ህዝቦች ወደ ነጻነት ጎዳና ሲራመዱ እርሱ ወደ ባርነት ስርዓታዊ መዋቅር ተጉዟል። ይህ በአገው ሊቃን ዘንድ ከፍተኛ ቁጭት የፈጠረ ክስተት ነው። ብልጽግና የአገውን በራሱ ነጻ ውክልናና በሚገባው ቁመና ልክ እንዲያሳትፍ እንፈልጋለን። አሁን በአገው ህዝብ የቁርጥ ቀን ልጆች ቅሬታ እየመጣ ያለው በቀጣዩ የብልጽግና ጉባኤ አገው እየተወከለ ስላልሆነ ነው። አገውን ወካይ ተብለው በአማራ ክልል የተመለመሉ ያሉት የአማራ ክልል ተላላኪ ለመሆኑ የታጩ እንጂ የብዙሃኑ ወኪል አይደሉም። ህዝባችን ብልጽግናን ከልቡ ደግፎ ዋጋ እየከፈለ ይገኛል። ከብልጽግናም ብዙ ይጠብቃል። የመጀመሪያው ነጻነት ነው። የአገው የፖለቲካ አመራር ስምሪት አሰጣት ከክልል መልማይነት ወጥቶ በቀጥታ በፌዴራል በሚመራ መልኩ የህዝቡን ውክልና ባረጋገጠ ሚዛን ብቻ መሆን አለበት። ብልጽግና ለአገው ህዝብ ጆሮ እንዲሰጥ እንጮሃለን። ለዘመናት የአገው ዞኖች ለአማራ ክልል ተጠሪ በሆኑ ተላላኪዎች ሲመሩ ኑረዋል። በዚህም ዘርፈ ብዙ ውድቀት ላይ ገብተናል። እስከ ዛሬ ከክልል እየተሾሙ ከሚመጡ ምሳሌዎች ሁሉ በላይ የአሁኑ ስምሪት እጅግ የከፋ ነው። አሁን አገው አዊ ዞን እየመራ ያለው አካል በተላላኪነት ደረጃው በፊት ከነበሩትም ሆነ ወደፊት ከሚመጡት ተወዳዳሪ ሊገኝለት የማይችል እጅግ በላቀ ብቃት የተመለመለ ነው። መልማዮችን ለማስደሰትም ጸረ አገውና ጸረ ህዝብ ሆኖ የአገውን ህዝብ አንገት ለመስደፋት እየሰራ ይገኛል። በቀጣዩ የብልጽግና ጉባኤ ይህንን ተላላኪ ቡድን የማዕከላዊ ኮሚቴ ውስጥ ለማስገባት የሚደረገው ሩጫ አገውን በቀጣይ ዓመታት በዚህ የግፍ አገዛዝ ስር የማቆየት እቅድ እንዳለ እያሳየን ስለሆነ ጉዳዩን በቀላሉ የምናየው አይደለም። የአገው ልጆች ከመከላከያ መዋቅር እስከ መንግስታዊ የሲቪል መዋቅር ይህንን ስርዓት በታማኝነት እያገለገሉ ብዙ ዋጋም እየከፈሉ ይገኛሉ። ገዢው ብልጽግና ፓርቲ ይህ ለፌዴራላዊት ስርዓቱ ታማኝ የሆነ ህዝብ በስልታዊና መዋቅራዊ የባርነት አገዛዝ ሲሰቃይ ዝም ብሎ ማየቱ እጅግ እያስከፋን መሆኑን መረዳት አለበት። ጥያቄያችን በብልጽግና ጉባኤ ለአገው ህዝብ መብት የሚታገሉ በህዝብ ቅቡልነት ያላቸው ለተላላኪነት ሳይሆን በብልጽግና መርህ ህዝብ ለመምራት አቅም ያላቸው የአገው ልጆች በፌዴራል መዋቅር አመቻችነት በጉባኤው እንዲሳተፉ ብሎም እንደ ህዝብ የሚገባን ልክ በቂ ውክልና እንዲሰጣቸው እንሻለን። የአገው ዞን አመራር መሾም መሻር ስልጣንም የአገውን ህዝብ ራስን በራስ የማስተዳደር መብትን ባከበረ መልኩ እንዲሆን እንጠይቃለን። ለአገው ዞኖች ከአማራ ክልል መንግስት መዋቅራዊ የጭቆና ስሪት መሰረት በተላላኪነት እሽቅድምድም የሚሰጥ የምሳሌና ሹመት እንዲቀር እንጠይቃለን። ይህ ግዴታ መመለስ ያለበት የህዝብ ጥያቄ ነው። በቀጣይ የአገው ህዝብ ራስን በራስ የማስተዳደር ህገ መንግስታዊ መብት ሳይሸራረፍ እንዲከበርለት እንጠይቃለን። የአገው ህዝብ በክልል የመደራጀት ጥያቄ የነጻነት ጥያቄ ነው። አርበኛውና ፈረሰኛው የአገሪቱ ልጅ ለባርነት የተመቻቸ ትከሻ የለውም። በላያችን የተጫነብንን መዋቅራዊ ቅኝ ግዛት የሚቀበል ትውልድ የለንም ሲሉም አቤቱታቸውን የአገው ልጆች አሰምተዋል። ክቡራትና ክቡራን፣ ለዕለቱ ወደ እናንተ ያደረስንላችሁ ልዩ መሰናዶ ይህንን ይመስል ነበር። በቀጣይ መረጃ በሌላ መሰናዶ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።